በፍቅርና በእልህ የተሞላው የኢሚር እንዲሁም የኤፍሱን ፉክክር ዛሬ ለይቶለታል። ኤፍሱን ከቢሮ እየወጣች ነው። ምክንያቱም ስትጠረጥረው የነበረው ቢኖርም ስትነግራት የነበረው ነገር እውነታ መሆኑን ምቴ አረጋግጦላታል። ምቴ የኢሚር ተቀናቃኝ ዶክተር ዛሬ ሁሉንም እውነት ዘርግፎ ከነገራት በኋላ ልትናገረው ከቢሮዋ ከደረጃ ላይ እየወረደች ድንገት ነበረ። ኢሚርም ቢሆን በመጨረሻው ሰዓት ኤፍሱን ከጀርባ የእሱን ደንበኛ ወይም ታካሚ የሆነችውን ወይዘሮ አይሼ ወስዳ ለምቴ እንድትታከም እንዳደረገቻት ያወቀው። አሁን እሷን ሊያናግራት ተናዶ ወደ እሷ እያመጣ በዚህ አጋጣሚ ሁለቱም ፊት ለፊት እየተፋጠጡ ነበረ። ሁለቱም በጣም ተቀራርበው በእልህ እየተያዩ ናቸው። ኢሚር ከእሷ ፊት ቆሟል። እሺ ምን ነበረ ብላ ወገቧን ይዛ እያየችው ነበረ። ጭንቅላቷን እየነቀነቀች ነው። የኔን ታካሚ፣ የኔን ታካሚ ወደ ምቴ ያዘዋወርሻት አንቺ ነሽ የኔ ስራ ባልደረባ። እንዲህ ነው የስራ ባልደረባ ማድረግ ያለበት ከጀርባ ቢዝነስ መስራት? ንገርኝ እስኪ ምንድን ነው ሲላን ነበረ። ኧረ እባክህ ደግሞ አንተም እንደ ስለ ድብብቆች ታወራለህ እንዴ? እንደ አንተ ተደብቆ ከጀርባ ብዙ ነገር የሚያደርግ አለ እንዴ? ከእኔም ከሁሉም ሰራተኞች ተደብቀ ሌላ ሆስፒታል ሄደህ ቀዶ ሕክምና አድርገህ የለ እንዴ? ከዚህ ክሊኒክ ውጭ ሌላ ቦታ ሄዶ ቀዶ ሕክምና ማድረግ ደግሞ በህጋችን መሰረት የተከለከለ ነው። አጠፋለሁ ኢሚር፣ ቀን ደርሷል ስትለው ነበረ። ኧረ እባክሽ በጣም ያጓጓኝ ነገር እስኪ እንዴት እንደምታረጊው ነው ሲላን ነበረ። አረጓለሁ፣ አትጠራጠር፣ የራሴ መንገዶች አሉኝ፣ በራሴ መንገዶች አረጓለሁ፣ ሁሉንም ነገር ለኔ ተወው ስትለው ነበር በእልህ ወደ እሱ እየቀረበች። ከዛ በኋላ ግን በጣም ፈጣን ይሆንብሃል ነገሩ፣ እንዴት እንደተጠናቀቀ ራሱ ሳይገባ ነው ነገሩ የሚያልቀው ስትለው ነበረ። አርጊው፣ በጣም ነው በችኮላ የምጠብቅሽ። በነገራችን ላይ አንድ ነገር ብታረጊ ታውቂያለሽ አይደለ? ይህን ክሊኒክ ለማስተዳደር ያኔ ብቁ አትሆኝም እያላ ነበር። ምነው የምታወራው? እንዴ ነው እኔ ብቁ ማልሆነው? አሁንም ቢሆን እኮ አስተዳደር እኮ ነኝ፣ አታይም እንዴ? አንተ ቅጣትህ እየቀረበ ነው ኤሚር ስትለው ነበረ። አንቺ ምንም አይነት መብት የለሽም፣ አይገባሽም እንዴ ምለው ምንም ነገር ማድረጋችን ሲላን ነበር። በዚህ አጋጣሚ ሁለቱ እንዲህ ሲጨቃጨቁ ታነር መጣ። ይህ ዶክተር ከመጣ በኋላ ኧረ ኧረ ምን ነክቷችሁ ነው እናንተ? ድምጻችሁ እኮ ሩቅ ድረስ ይሰማል። ምናልባት የሆነ ቦታ ሆናችሁ አውሩ እንጂ ተረጋጉ ሲላቸው ነበረ። ኤፍሱን ቶሎ ብላ ወደ ውጭ እየወጣች ነው። ኤሚር ይከተላታል። በዚህ አጋጣሚ ይሄው ክሊኒክ ማነው ስነ ስርዓት አለው ህግ አለው እያላን ነበረ። እንዴ አንተን እንዲህ ስለ ስነ ስርዓቱና ስለ ህጉ የምትነግረኝ ኤሚር፣ አንተ እኮ ነህ ህግና ስነ ስርዓት የምጥስሰው ምን ማለት ነው ስትለው ነበረ። ድንገት ሽሪን እንዲሁም ያሸር በር ጋር ቆሞ መመልከት የጀመሩት ይሰማል ድምጻቸው አይሰማም እየተባሉ ነበረ። እናንተ እዚህ ምን ታደርጋላችሁ ይሏቸዋል። ሁለቱም ዞር ብለው ኧረ ምንም አላረግንም፣ ድንገት የሆነ ነገር እንዳይፈጠር ብለን ነው፣ የምታወሩትን ነገር አንሰማም፣ አይዟችሁ ሲሏቸው ነበረ። በዚህ አጋጣሚ ኤፍሱን ስማ ከኔ ጋር መከራከርን አቁም ኢሚር፣ እኔ የማረገውን ነገር አረጋለሁ፣ የዛን ቀን ሲደርስ ግን በጣም ትጸጸታለህ ስትለው ነበረ። ኢሚር አልፈራሽም እያላን ነው፣ እንደፈለግሽ አርጊ እያላን ነበረ። በዚህ አጋጣሚ ሊሄድ ጀርባውን ሰጥቷት እየተራመደ እያለ በነገራችን ላይ ማንን ቀዶ ሕክምና እንደሰራ እኮ አውቄያለሁ ስትለው ነበረ። ኧረ እባክሽ አወቅሽ እንዴ እያላት ወደ እሷ ቀረበ። አዎ አውቄያለሁ፣ አይዳን ጉልዳን አይደለች? በነገራችን ላይ ከደቂቆች በኋላ ሄጄ አያታለሁ። እሷን የመሰለች ታዋቂ ሰው ቀዶ ሕክምና መስራት ለአንተ ትልቅ ነገር መሆን አለበት። ግን ስንት ከፈሉ የእኛን ክሊኒክ ህግ እንድትጥስ በጣም ታሳፍራለህ እያለች ወደ ውስጥ ልትገባ ነበር። ወዴት ልትሄጂ ነው እያላን ነው። እንቴ አይዳንን ጉልደን ላያት ነዋ። እሷን ሄጄ ላያት እስኪ ምን አይነት ሴት እንደሆነች ጠይቃታለሁ እያንዳንዱን ነገር ኢሚር። ከዛ በኋላ ግን ትደበቃለህ፣ በደንብ አስብበት ብላው እየሄደች ነበረ። ሰርፒላውንም ቢሆን በባሏ ጉዳይ እየተብሰለሰለች ነው። ድንገት ባሏ መጣ። ካያ ከመጣ በኋላ ሰርፒል ውዴ ግን ምን ሆነሽ ነው? ምን ሆነሽ ነው? ሰሞኑን ልክ አይደለሽም እኮ ተቀይረሽብኛል። ያቺ የተረጋጋች ደስተኛዋ ሚስቴ ሄዳ አሁን ሌላ ሴት መታብኛለች። ምንድን ነው እያለ ነበረ። አዎ እውነት ካያ፣ ያቺ ድሮ የምታውቃት ሴት የለችም። አሁንማ ሌላ ሴት ህይወት ውስጥ እያስገባ ነው ስትለው ነበር። እንዴ ምንድን ነው ማለት ስለ የትኛዋ ሴት ነው የምታወሪው ብሎ እየጠየቃት ነበረ። ስለማወራው ነገርማ በደንብ ጠንቅቀህ ታውቃለህ እያለችው ነበረ። በዚህ አጋጣሚ ቆይ ሴትዮዋ ማናት ብላ እየጠየቀችው ነበር። ይሄ የትኛዋ ሴት ብሎ ጠየቃት። ንገረኝ ካያ አታድርቀኝ፣ ማን እንደሆነች ብትነግረኝ ይሻላል። ከማን ጋር እየማገጥክ እንዳለ ንገረኝ፣ ማወቅ አለብኝ መብቴ ነው ስትለው ነበር። እንዴ ደግሞ እኔ ከማን ጋር ነው የማገጥኩት? ኧረ እኔ አንቺ ልጅ ታርጌብሽ አላውቅም። በጣም ነው የማፈቅርሽ። እባክሽ ሞኞች አንሁን፣ እባክሽ ጊዜያችንን በዚያ እናጥፋ፣ ይቅርብን። እንዴ ወደ ራስሽ ተመለሽ ስላል ነበረ። ወደ ራሴ ተመልሻለሁ። አንድ ነገር ልንገርህ፣ ለአመታቶች ያህል ከአንተ ጋር በትዳር ውስጥ ነበርኩኝ። ደስተኛ ካላረኩ ንገረኝ እውነቱን። ከዛ በኋላ የሴትዮዋን ስም እንድትነግረኝ እፈልጋለሁ። ይህን የማወቅ መብት አለኝ፣ አለበዚያ የራሴን እርምጃ ነው የምወስደው ስትለው ነበረ። እልህ ውስጥ ከተተችው። ከመዋሸት አትችልም። የምትዋሽ ከሆነ እውነቴን ነው የምልህ፣ ህይወትህን ነው ማመሰቃቅለው፣ ህይወትህን ነው ሲኦል የማረግብህ። በል ስሟን ንገረኝ፣ ቶሎ በል ቶሎ በል ተናገር ስትለው ነበር። እንዴ ማን ብዬ ልንገርሽ ከማን ጋር እኮ cheat አላረኩም ሲላን ነበር። ነው እሽ ብላው እየሄደች ነበረ። በዚህ አጋጣሚ የት ነው የምትሄጂው እያላን ነበረ። መጣ አሳያለሁ ብላው ወደ ውስጥ እየገባች ነበረ። በዚህ አጋጣሚ ኢሚር እየደወለለን ነው። ካያ ስልኩን አልሳ ምንድን ነው እያለው ነበረ። ፐርቪኔት አለች ወይዘሮ ፐርቪኔት ናት ብሎ ጠየቀው። ሆስፒታል ናታ ምን አዲስ ነገር አለ እያሉ ነበረ። ይኸውልህ ኤፍሱን እኔ ከክሊኒክ ውጭ ቀዶ ሕክምና እንዳደረኩኝ ደርሳበታለች እና ምናልባት አሁን የፐርቪንን ክፍል አጣርታ ወደ ቦታው ልትሄድ ነው ሲለው ነበረ። እንዴ ግን እኮ በሌላ ስም ነበረ ፐርቪን የታከመችው ሲለው ነበረ።
እሱንም አውቀዋለች። በቃ ሄዳ ልታጣራ ነው፣ የሆነ ነገር አድርጎ ከፐርቪን ጋር ነገር ያለው እያሉ ነበረ። በቃ በቃ ተከተላት፣ አንተ ግን ተከተላት ሲለው ኢሚር ግን እኔ ስራ አለብኝ እያለው ነበረ። ካያ ቶሎ ብሎ ፐርቪንን ሊያሸሻት በፍጥነት ከቤት ሊወጣ ነው። ድንገት ሚስቱ መጣች። ወዴት ነው ስሎ ነበረ። የኔ ወዲዮልሽ በጣም በጣም አስቸኳይ ጉዳይ ገጥሞኝ ነው እመለሳለሁ ሲላ ነበር። እንዴ ከኔ የበለጠ ምን አይነት አስቸኳይ ጉዳይ አለ? ቆይ ከኔ የበለጠ የሚያሳስብ ነገር አለ እንዴ ስትሎ ነበረ። አይ የለም የለም፣ ግን ይኸውልሽ ይሄ ስራ እኮ ነው ሲላን ነበረ። እንደውም አንድ ነገር ልንገርህ፣ እኔ እናንተ ፍቺ እንፈጽማለን፣ መፋታት አለብን ስትሎ ነበረ። ስለምን ፍቺ ነው የምታወሪው? በፈጣሪ ስም ሰርፒል ምንድን ነው ምንድን ነው? እኔ ምንም እየገባኝ እኮ አይደለም። ምንድን ነው አይምሮሽ ውስጥ ቆይ የምታጠነጥኘው ምንድን ነው ሀሳብሽ? እያላን ነበረ። ለእያንዳንዱ ነገር መልስ ትሰጥበታለሽ፣ መልስ ትሰጥበታል፣ ታያታለህ እያለችው መጣውኝ ብሎ ትቷት ወጣ። በጣም ተናደደች። ስለዚህ በፍጥነት የቤቷን ሰራተኛ እየጠራቻ ነበር። የተር ነይ ነይ፣ ይኸውልሽ የካያን ልብሶች ማለት ነው አውጫቸው ስትላት ነበረ። በምን በሻንጣ ስትላት ነበር። የምን ሻንጣ? በፌስታል በፌስታል አውጪና በር ላይ ጣይለት ስትላት ነበረ። የተር ሰርፒል ያዘዘቻትን ነገር ልታረግ ነው። በሌላ በኩል ያሸር ወደ ጀነን ቀረብ ብሎ ቅርብ ጊዜ ክሊኒካቸው ውስጥ እየተፈጠረ ስላለው ነገር እያማከራን ነው። አዎ አውቃለሁ አውቃለሁ፣ ግን ባይገርምሽ አሁን እስከዛሬ አይተን የማናውቀው ትልቅ ችግር ክሊኒካችን ውስጥ ገብቷል። ምን እንደሆነ አላውቅም ሲላል ነበር። አዎ ይህን አጣርተ ደግሞ የማወቅ ጉዳይ ያንተ ኃላፊነት ነው፣ እኔ ምን ያገባኛል ስትሎ ነበረ። እሺ አዎ አውቃለሁ፣ ግን ይኸውልሽ እንዴት እንደሆነ አላውቅም። ኤፍሱን እቺ ልጅ እዚህ ከመጣሽ ቀን ጀምሮ በቃ ክሊኒካችን በአንድ እግሩ ነው የቆመው። ምን እንደሚሆን አላውቅም። እቺ ልጅ እንዴት ብላ ነው ከኛ የምትርቀው? ኢሚርስ ምን ማድረግ አለበት ሲል ነበር። ያሸር የኢሚር ደጋፊ ነው። ድንገት ምቴ መጣ። ምሮ የምትጨቃጨቁት ሲል ነበር። አንተ እኮ ነህ አንተ እኮ ነህ ነገሩን የበጠበጥከው። ትንሽ እኮ አርፈን ነበር እኮ ከዛ አንተ መጣ የኢሚርን ታካሚ ወሰድክበት። ምን ማለት ነው? አሁን በጣም ነው የምታስከፋው ሲሉ ነበር። እንዴ እኔ ያልወሰድኳትም ምንድን ነው የምታወራው አንተ? ማን ወሰደ እንዴ? ሄጄ ነው ራሴ ያማከርኳት። ራሷ ናት መታ እዚህ ፋይል ሞልታ በእሱ ልታከም ብላ ያመለከተችው። ከዛ ቀዳው ሕክምናውን አደረግኩኝ። እናንተ ሰዎች ከየት ነው የምታመጡት ይሄን እንደዚህ አይነት ወሬ ሲሉ ነበር። አዎ አውቃለሁ፣ ግን ይኸውልህ አንተና ኤሚር ማን ነው ክሊኒካችን ውስጥ ችግር እየፈጠራችሁ ናችሁ። እባካችሁ ከተቻለ ተስማሙ እያለ ያሸር መማከር ጀመረ። ምን አገባ ያገባሃል፣ ይሄ እኔና እሱ ጉዳይ ነው እያለ ምቴ ሲከራከር ነበረ። ድንገት ኢሚር እየመጣ ነው። በቃ በቃ መጣ መጣ፣ እኛ እንሂድ እየተባባሉ ሁለቱ ወንዶች ፈንጠር ብለው ከጻፊው ራቁ። ጃንን በቃ ይኸውልሽ እኔ ወይዘሮ አይሼና ባዴ አይቻቸው ልምጣ እያላን ነበረ። በዚህ አጋጣሚ እሷን ብትሆን እኔ የምልህ ያው ኤፍሱን ቅርብ ጊዜ ወጥታለች። ወንድም ደግሞ እየደወለልህ ነው። ምናልባት አስቸኳይ ከሆነ ስልኩን ብታነሳው ደስ ይለኛል፣ ምክንያቱም እስካሁን ድረስ እየደወለልህ ነው፣ ምንም እያቋረጠም አይደለም ስትለው ነበረ። እሺ እሺ በቃ እሱ ግን ይጠብቃል፣ ችግር የለም እያላት ልሄድ ነው። ኤፍሱን እንደ ወጣችና ወደ ህይወት ወደሚባል ሆስፒታል እንደሄደች ጭምር ካሳወቀችው በኋላ ትሂድ ትሂድ ችግር የለም እናቷ እዛ እንዳለች ካገኘቻት በኋላ ሁሉም ነገር ሰላም ይሆናል። ምክንያቱም እናቷ እዛ እንዳለች ካወቀች ከእናቷ ጋር ትጣላለች፣ ከዚህ ክሊኒክ ትወጣለች። ከዛ በኋላ ያኔ እናርፋለን ሲላን ነበረ። ጂም አሁንም ቢሆን ከቡርጁ ጋር ነው፣ ከተጋጫው መኪና አጠገብ ነበረ። ቡርጁ በዚህ አጋጣሚ ቆይ አንተ ጓደኛ የለም እንዴ? ገንዘብ ተበደርና መኪናን አስተካክለው በቃ ከዛ ዕዳህን ትከፍላለህ ቀስ ብለህ ስትለው ነበር። እኔ መበደር አልወድም ይላታል። እናንተ ሀብታሞች እኮ እንደው እንደፈለጋችሁ ነው የምትቀናጡት አይደለ? መበደር እንኳን እስኪያቅታችሁ ስትለው ነበረ። በዚህ አጋጣሚ አታሾፊብኝ፣ እኔ ለራሴ ችግር ውስጥ ነኝ፣ ጨንቆኛል፣ በቃ እማዬማ ትበላኛለች እያለ ነበረ። ተረጋጋ፣ የእኛ ህይወት ግን ታውቃለህ አይደለ? ሁሌ መበደር ከዛ እዳን ለመክፈል መኖር ምናምን አይነት ህይወት ነው የኛ ህይወት እያለች እየነገረችው ድንገት ፖሊስ መጣ። ፖሊሶች ከመጡ በኋላ ለምርመራ ካልወሰድናችሁ ብለው መኪና ውስጥ አስገብተው ወደ ጣቢያ እየወሰዷቸው ነው። ባንቺ ምክንያት ነው፣ ባንቺ ምክንያት ነው እያላት ነበረ። በሌላ በኩል ኤፍሱን ህይወት የሚባለው ሆስፒታል ደረሰች። ቀስ በቀስ ወደ reception ውስጧ ቀረበች። አይደን ጉልደን የምትባል ታካሚ የት ናት ብላ እየጠየቀች ነው። በዚህ አጋጣሚ ቁጥሩን ነገረቻት። ኤፍሱን በፍጥነት ወደ ክፍሉ እያመራች ነገር ግን ካያ ቀድሟታል። ካያ ወደ ፐርቪን ክፍል በመግባት ለምን እንደዚህ እየቸኮለን እንዳለ አልገባኝም። ቆይ እሷስ ብትሆን እንዴት ነው ነገሩን የደረሰችበት? ምንድን ነው ግን ከዚህ ጀርባ ያጓጓት? እንዴት ነው ኢሚርን እንደዚህ የመረመረችው ስትለው ነበር። አላውቅም አላውቅም፣ ልጅቷ ግን ልክ እንደ አንቺ ነቃ ያለች ናት። በቃ ምንም ሰው እኮ አታምንም። በቃ የሚያመሳስላችሁ ነገር ይሄ ነው። እሷም አንቺም በጣም በሚጋነን መንገድ ብልጥና ብልህ ናችሁ። አንድ ነገር ልንገርሽ፣ እንደውም ይኸውልሽ ቀስ በቀስ ማለት ነው አንቺ ኢስታንቡል እንዳልሆንሽ ትደርስበታለች። እንደኔ እንደኔ ከዚህ ጀርባ ምን እየተካሄደ እንዳለ ሁሉንም ነገር ብነግራት ደስ ይለኛል ሲላል ነበር። ኧረ እባክህ ይህን እሷ ካወቀችማ በፍጹም በፍጹም እዚህ አትቆይም፣ ወደ አንቴፕ ነው የምትመለሰው። ከዛ እኔም ከልጄ ጋር የመታረቅ እድል አይኖረኝም። ምንድን ነው የምታወራው አንተ እያለችው ኤፍሱን በጣም እየቀረበች ነው። አሁንም ቢሆን ግን ካያ ኧረ እንሂድ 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 በቃ ችግር የለም እሱ ሌላ ቀን መተን እንወስደዋለን እያለ እያጣደፋት ነው። በዚህ አጋጣሚ እጇ ላይ የሆነ ፎቶ ይዛ ነበረ። ፎቶን ስታየው ፍዝዝ ብላ ቀረች። አምጪ አምጪ ልክተተው እያላን ነው። ይኸውልህ እች ልጅ ማለት ነው መከበር ትፈልጋለች እና መወደድም ትፈልጋለች፣ ትኩረት ትፈልጋለች። እኔ የቻልኩትን ነገር በሙሉ ከዚህ በኋላ አደርጋለሁ። ያ ክሊኒክ ከዚህ በኋላ የእሷ ነው የሚሆነው ከእሷ ጋር እስክታረቅ እያለችው ነበር። በመጨረሻም ወጡ። ኤፍሱን ደረሰች። ወደ ክፍሉ ገባች። ስትገባ ክፍሉ ባዶ ነው። በዚህ አጋጣሚ አንዲት ጽዳት እያጸዳች አገኘቻት። የኔ ውድ እዚህ አይደን ጉልደን የምትባል ታካሚ አልነበረችም ስትላን ነበር። ኧረ በፍጹም በፍጹም አልነበረችም፣ ሌላ ሴት ነበረች፣ አሁን ቅርብ ጊዜ ወጣች ስትላን ነበረ። ኧረ እና ይህ ክፍል የአይደን ጉልደን ክፍል አልነበረም እንዴት ተሳሳትኩ እያለቻት ነበረ። አዎ አንቺ ቆይ የታካሚዋ አድናቂ ነሽ ስትላን ነበር። ኧረ የምን አድናቂ፣ እኔ ዶክተር ነኝ። ብቻ ይኸውልሽ የሆነ ነገር ከሰማሽ አዲስ ነገር ካለ ደውዪልኝ ብላ business card ዷን ሰጠቻት። ምናልባት ከዚህ የተሻለ ስራ ሊያስፈልግሽ ይችላል ብላ ተዋውቃትም ጭምር ኤፍሱን እየወጣች ነበረ። ነገር ግን ቢኑር ኤፍሱንን እየፈለገቻት እያጣቻት ነው። ብትደውልላትም ስልክ አታነሳላትም። ኤፍሶሽ የት ነው ያለሽው? የት ነው ያለሽው? ነይ ነይ በፍጥነት የአይሼና የባዴ ጉዳይ ድብልቅልቁ ወጥቷል። ነይ ቶሎ ብለሽ ብዙ ታካሚ እየጠበቀሽ ነው፣ ደግሞ ብዙ ደንበኛ አለ ዛሬ ብላ የድምፅ መልእክት ላከችላት። በዚህ አጋጣሚ ድንገት ኢሚርን አገኘችው። ኢሚር ኢሚር ኤፍሱን የት ናት ብላ እየጠየቀችው ነበረ። የምር እየጠየቅሽኝ ነው ማለቴ እኔ ስለ ኤፍሱን ምን ያገባኛል እያላን ነበረ። እባክህ እንደዚህ ደረቅ አትሁን ስትለው ነበረ። እኔ ደረቅ አልሆንኩም እያላን እጁን እየያዘችው ነበረ። ይኸውልህ አይሼንና ባዴን በተመለከተ እዚሁ ጠብቂ ብላኝ ነበረ። ሁሉም ነገር ሰላም እንደሚሆን እኔ የቻልኩትን ጥረት እያደረግኩኝ ነው ስትለው ነበር። የትኛው ክፍል ነው ያሉት ብሎ ጠየቃት። ያው ባዴ በዛ ጋ አይሼ በዚህ ጋ ነው ያለችው ብላ ነገረችው። ያው ሁለቱም መገናኘት የለባቸው፣ ሁለቱ ድንገት እዚህ እንደሆኑ ከተዋወቁ ወይም ከተያዩ ታውቃላ ነገሩ በጣም ከባድ እንደሚሆን ስትለው ነበረ። ነው እንዴ? በቃ ይኸውልሽ ሁለቱም በተመሳሳይ ወለል ላይ እንዲሆኑ አልተፈቀደላቸውማ። ችግር የለም አንቺ አንዳቸው ጋር ሁኚ፣ በተለይ አይሼን የ VIP ክፍል አስገቢያት፣ እኔ መጣሁኝ ብሎ በፈገግታ ወደ ውስጥ ሊገባ ነበረ። ኢሚር የራሱን የሆነ ተንኮል እያሰበ ወደ ያሸር ደወለ፣ እየጠራው ነበረ። በሌላ በኩል ባዴ ደግሞ የታከመችበት ክፍል ሆና ትንሽ ወገቧን አካባቢ እያመማን ነበረ። Emergency የምትጠራበት ትንሽዬ መሳሪያ ከጠረጴዛ ላይ ወደቀችባት። ብትጮህ ብትጮህ ማንም እየሰማት አይደለም። በተመሳሳይ ሆስፒታል ውስጥ የምትገኘው አይሼ ምቴ ሊጠይቃት እየመጣ ነው። ዶክተር በጣም በጣም ከልብ ነው የማመሰግነው፣ በጣም ነው የማመሰግነው እያለችው ስታደንቀው ድንገት ኢሚር መጣ። ኢሚር ሲመጣም ተንገብግባ ሰላም እያለችው ነበረ። ኢሚር ያው ያረኩን ነገር ያሳፍራል፣ ግን ምን ማድረግ እችላለሁ? አንተን ጠየቅኩ ጠየቅኩ እምቢ አልከኝ። ስለዚህ በመጨረሻ ምቴ surgery እንዲሰራኝ አደረግኩኝ ስትል ነበረ። አዎ ዶክተር ኤፍሱን አቶ ምቴን ለአንቺ እንዳማከረችሽ አውቄያለሁ ስለ ነበረ። ለምን? ኧረ ኤፍሱን ምንም አላረገችም፣ ራሱ ምቴ ነው መጥቶ ያናገረኝ። እኔ ካላከምኩሽ ብሎ ሀሳብ አቀረበልኝ። አማራጭ አልነበረኝም፣ በቃ እሺ ብዬ ተቀበልኩት ስትል ኢሚር ገባው። ኧረ ዶክተር ምቴ በጣም ጎበዝ ነው። ያው በዚህ አካባቢ ላይ specialize ስላረገበት ለእሱ እንደዚህ አይነት ስራ ቀለል ያለ ነው። አይ ዶክተር ምቴ እያለ ኢሚር አሁን ገና ነበር ምቴ ከሱ ታካሚዋን እንደወሰደ የገባው። እንኳን ደስ አለህ እያለው ባዴ እየጮኸች ነበረ። ኧረ ድረሱልኝ ስትል እንዴ እንዴ ይሄ የሴት ልጅ ድምፅ አይደል እንዴ እዚህ ምን ታደርጋለች ብላ እየጠየቀች ነበረ። እመቤት ማደንዘዣ ስለተወጋሽ ነው፣ ምንም ነገር የለም፣ አሁን ወደ ነበርሽበት እንመልስሻለን፣ በይህንን አይንሽ ላይ አርጊ እያሏን ነበረ። አይኗ ላይ የሆነ ነገር አድርገው ከሸፈኑ በኋላ መልሰው headphone እያረጉላት ነበረ። ሙዚቃ ከፈቱላት። በዚህ አጋጣሚ አሁን ሁሉንም ነገር ትረሳለች፣ በቃ ሁሉንም ነገር እየተባባሉ እያሸርም አጠገቧ ቆሞ ነበረ። ምቴ ባይገርምህ እስከ ዛሬ ድረስ ከጀርባ ስታረግ የነበረውን ነገር በሙሉ ምንም ሳይመስለኝ ሳልፍ ነበረ። ምክንያቱም እኔ እናንተ ድሮ ጓደኛሞች ነበር። አንድ ዩኒቨርሲቲ የተማርነው፣ አንድ ክፍል ውስጥ ነበር የተማርነው። ሁለታችንም አብረን ብዙ ጊዜ ቆይታ ነበረን። ግን የአሁኑ በቃ ይበቃል፣ በአሁኑ አልታገሰም ሲለው ነበረ። ኧረ እኔም አልታገሰም፣ ካሁን በኋላ ጥርስ ለጥርስ ነን፣ እሺ አይን ለአይን፣ ካሁን በኋላ ምንም አታመጣም እያለው ነበር። ምቴ ኧረ ምንም አላመጣም እያለ አይን አይኑን ይመለከተው ጀመረ። አዎ ኢሚር ምንም አታመጣ፣ በአሁኑ ከባድ ስህተት ሰርተሃል። እኔም ቢሆን አልታገሰም፣ ዝም ብለህ ብቻ ጠብቀኝ፣ ማድረገውን አሳያለሁ ብሎት እየወጣ ነው። ኢሚርን እልህ ውስጥ ከተተው። አሁን ኤፍሱን አገኛታለሁ ብላ ያሰበቻትን ታካሚ ሳታገኝ ተናዳ መጣች። ኢሚር በዚህ አጋጣሚ ያገኛት አይደንን አገኘሻት ብሎ እየጠየቃት ነበረ። ኧረ እባክህ ምን አገኛታለሁ ስለው ነበረ። ምን ብዬሽ ነበረ? አንቺ ግን ዝም ብለሽ ጊዜሽን ታቃጥያለሽ። የማይሆን ነገር እኮ ነው። ግን አዝኜልሻለሁ። መልፋት አልነበረብሽም። ያው እሷ ሴትየው በጣም busy ናት፣ busy ናት፣ ለዛ ነው ስትለው ነበር። አዎ ፌንጣዋ አንዴ ዘለለች፣ ሁለተኛም ዘለለች። ኢሚር በሶስተኛው ግን አትዘለም። እሺ አታመልጠኝም፣ እይዛታለሁ፣ አንቄ ነው ይዛት፣ ሲይዛት ደግሞ ጨፈልቃታለሁ ስትለው ነበረ። እሺ ላፍሽ አድርግልሽ፣ እኔም አግዝሻለሁ ሲላት ነበረ። በዚህ አጋጣሚ ወደ እሱ ቀረብ ብላ ምንም አቅም የሌለ አቅመ ቢስ እንደሆንክ ታውቃለህ ስትለው ነበረ። ምንድን ነው እኔ ለማማለል እየሞከርሽ ነው እንዴ ሲላት ነበር። አይ ኤሚር አሁን ይህንን ማማለል ብለህ ከጠራው ምንም አታውቅም ማለት ነው። በእውነት ታሳዝን ልጅ ነህ፣ አሁንም ገና ልጅ ነህ ብላው እየገባች ነበረ። ኤፍሱን ስትመለስ አንድ ደንበኛ እየጠበቃት ነው። ይህ ሰው ኳስ ተጫዋች ነው፣ የኳስም አሰልጣኝ ነው። በዚህ አጋጣሚ ካገኛት በኋላ በጣም አዝኛለሁ እያለ ከቢኑር ጋር እያወራ ኤፍሱን መጣች። ኤፍሱን አግዛለሁ፣ እረዳሃለሁ፣ ሁሉም ነገር ሰላም ይሆናል ብላ አሳምናው ወደ ቢሮ እየወሰደችው ነበረ። በሌላ በኩል ካያ ከደቂቆች በኋላ ወደ ቤቱ መጣ። ወደ ቤቱ መጥቶ እንደተለመደው በበሩ ሊገባ ሲል ቁልፉን ቢሞክረው ቢሞክረው እምቢ ይለዋል።
አሁንም በተደጋጋሚ ሞከረ፣ በጭራሽ እምቢ ብሎ አስቸገረው። ሰርፒል ሰርፒል የት ነሽ? ሰርፒል የት ነው ያለችው? ሰርፒል እያለ መጣራት ጀመረ። ወደ መስኮቱ ተመለከተ። እሷ በመስኮቱ ወጣች። ሰርፒል በሩን ክፈቹ እንጂ ምንድን ነው ምንድን ነው እንዴ? ቁልፉን ቀየርሽው እንዴ? የምር የመራረክሽው? ሰርፒል እባክሽ ሞኝ አትሁኚ እባክሽ፣ ኧረ የማይሆን ነገር አታርጊ እባክሽ የኔ ፍቅር እያላት ዝም ብላ በመስኮቱ በኩል እያየችው ነበረ። ከዛ አይን አይኑን እያየችው ድንገት ወደ ጎን ዞር አለች። እሱም ዞር ሲል በፌስታል የተቀመጠውን ልብሶቹን በር ጋር እያገኛቸው ነበር። እንዴ እንዴ እነዚህ የኔ ልብሶች እኮ ናቸው ብሎ ዝቅ ብሎ እየለቀመ ነበረ። ኤፍሱን ዛሬ በእሷ ሊታከም የመጣውን የኳስ አሰልጣኝ ምን ልርዳ ብላ እያማከረችው ነበረ። ያው ፊቴ እንዴት እንደተሸበሸበ እያየሽ ነው አይደለ? እያለ እድሜ ያረጀውኝ እኮ ምን ይሻላል ከጓደኞቼ እኩያ ብሆንም ነገር ግን እኔ ፈጥኜ አርጅቻለሁ እና ፊቴ ላይ ያለው ነገር እንድታስተካክል እፈልጋለሁ አለ አይደለ? Surgery ም ቢሆን ምንም ነገር ቢሆን ኃላፊነቱን ወስዳለሁ። ካሁን በኋላ የምቀየርበት ጊዜ ነው፣ በተለይ ይህ ዓመት ሲላን ነበር። ምንም አታስብ፣ ችግር የለም እረዳሃለሁ። በቃ እነዚህ የተሸበሸቡ ነገሮችን እያንዳንዳቸውን አጠፋቸዋለሁ ብላ ቃል ገባችለት። ሁለቱም በጣም ተግባብተው ያወሩ ጀመረ። በተለይ ደግሞ የእሱን ክለብ በጣም ታደንቀዋለች። አድናቆቷን እየገለጸችለት ዛሬ ቁጭ ብዬ ቤት ውስጥ ያለውን ጨዋታ አያለው እያለችው ኢሚር ደግሞ በውጭ በኩል ተቀምጦ ነበረ። ጉልደን መጣች። አሁንም እዚህ ነህ እንዴ ብላ አጠገቡ እየተቀመጠች ነበረ። ምንድን ነው ምንድን ነው? አሁንም ቢሆን ክሊኒካችንን የሆነ ቀውስ እየመታው ነው። የሆነ ቀውስ ገብቷል። መቼ ነው ግን ያለ ግርግር ቀናችንን የምናሳልፈው? ያልገባኝ ነገር ኤፍሱን እዚህ ክሊኒክ ከመጣች ቀን ጀምሮ ታውቃለህ አይደል ነገሮች ድብልቅልቃቸው እንደወጡ ክሊኒካችንን በመጥፎ ጎን ነው አሁንም ቢሆን እየያዘች ያለች። ምንድን ነው ግን ፐርቪን ያልገባኝ ነገር ለምንድን ነው ልጅ ያመጣቻት? የእሳት እራት የሆነች ልጅ እንዴ ምንድን ነው የምትበጠብጠን? ቆይ ዘመዷ ናት እንዴ ስትለው ነበር። አላውቅም አላውቅም ጉልደን ምን እንደሆነ አላውቅም ሲላን ነበረ። አይ በእርግጠኝነት ነው የምልህ እኛን የሆነ ነገር ለማድረግ ነው ያመጣቻት፣ አንተ ተጠንቀቅ ስትለው ነበረ። ብጠነቀቅ ባልጠነቀቅ ማንም ሰው ዙፋኔን አይወስድብኝም። አሁንም ቢሆን ዋና ነው የምሆነው፣ ወደፊትም ዋና ሆናለሁ ስትለው ነበር። ታዲያ አንተ ማለቴ እንዴት ሌላ ሆስፒታል ሄደህ surgery ሰራ ወይስ ለገንዘብ ለኪስ ብለህ ነው ብላ እየጠየቀችው ነበረ። አይ ታዩ ታዩ ግን ምንም ነገር እንደማታረግ አውቃለሁ፣ ኤፍሱን ምንም አታረግም ስለነበር ኢሚር አንድ ነገር ልንገርህ ግን ያው እንዳትናደድ ስትለው ነበረ። ምን ንገረኝ እስኪ ሲል ነበረ። ትዝ ይልሃል አንተ ያኔ የሆነች ታካሚ ታክማ በአንተ በሆነ ችግር ኮማ ውስጥ እንደገባች ስትለው ነበረ። አዎ አዎ ወይዘሮ የሺሜ ነው የምትይው? አዎ ሲላል ነበረ። አዎ እሷን በተመለከተ ኤፍሱን በቸለተኝነት ለተፈጠረው የሕክምና ስህተት አንተን ኮሚቴው ፊት ልታቆመ ነው ቅጣት እንድታገኝ ስትለው በጣም ተናደደ። ወይኔ ሸወደችኝ እያለ ነበረ። ይቅርታ አድርግልኝና ይሄ ነገር በጣም ከባድ ነው ኢሚር፣ በህጋችን መሰረት ታውቃለህ ከባድ ቅጣት ነው የሚጠብቅ። እባክህ ይህን እንዲሁም ማድረግ የለብም ተው ግን ተው ስትለው ነበር። መጣውኝ ብሎ ወደ ውስጥ ገባ። ጉልደን እየሳቀች ነው። ኤፍሱን ከአንዲት ታካሚዋ ጋር ናት። ከዚች ታካሚ ጋር እያወራች በድንገት ምቴ መጣ። እንደመጣ ዶልሽ ኤፍሱን አንድ ነገር አስቤያለሁ። ይሄ እንግዲህ ኮሚቴው ላይ መቅረብ ያለበት document ነው። ኢሚርን ማለት ነው። በዚህ የስነ ምግባር መለኪያ ነው የምንገመግመው፣ ሁሉንም ነገር እንገመግማለን ሲላን ነበረ። በዚህ አጋጣሚ ይሄ ሀሳብ ተዘግቷል፣ ቶቶ ስትለው ነበረ። እንዴ ማለት ኢሚር ኮሚቴው ፊት አይቆምም እንዴ ሲላን ነበር። ቶቶ በቃ ሴትዮዋ ሸውዳናለች። ገባ ሴትዮዋ መረጃ ከኛ ደብቃ ነበረ። ምን ማድረግ እንችል ነበር እኛ ማለቴ እሷ በነገረችን መሰረት አንዴ እሷን ልናከማት የምንችለው ኢሚር ብቻውን ሊታማ አይችልም። በዚህ ጉዳይ እኔም ተጠያቂ ነኝ ገባ። ስለዚህ እሱ በፍጹም ኮሚቴው ፊት አይቀርብም ስትለው ነበረ። ይህን document ን ውሰደው ስትለው ነበረ። ግን እኮ ኤፍሱን ታውቆሻል፣ ግን ካያ ባንድ የሚሆን በሌላ መንገድ ኮሚቴ አቋቁሞ እሱን ኮሚቴው ፊት ማቆሙ አይቀርም፣ ከዛ በኋላ ያስጠይቀዋል። ተይ ግን ተይ ይቅርብሽ፣ አስቸጋሪ ነው የሚሆነው ሲላን ነበረ። ስማ በእኔና በኤሚር መካከል ስላለው ነገር አንተን አይመለከትም እቴ፣ ዝም ብለህ ጥልቅ አትበል እሺ። መልካም ቀን ይሁንልህ፣ መልካም ቀን፣ በቃ ወደ ስራ ሂድ ስትለው ነበረ። ኤፍሱን በፐርቪን ቦታ ስለሆንኩኝ እኔ ነኝ ፈላጭ ቆራጮ፣ ማንም ሰው ምንም አይመለከተው፣ ኮሚቴውም አይቋቋምም፣ ኢሚርም ተጠያቂ አይሆንም ብላ ምቴን ከቢሮ አባራው እንደወጣች በር ጋር ነበረ ኢሚርን ያገኘው። ከደረጃው እየወረደ ሲያገኘው ምን ታደርጋለህ ኤፍሱን ቢሮ ወሬ እያመላለስክ ነው ሲል ነበረ። ይቅርታ አድርግልኝና ኢሚር እኔ በዚህ ልክ አንተ ጋር አላወራም እያለው ነበረ። ኢሚር ፈገግ ብሎ ያየዋል። እኔ ደካክሞኛል፣ ገባ በጣም ደክሞኛል፣ ብዙ ደንበኛ ያለብኝ፣ ብዙ ታካሚ ያለብኝ፣ አሁን አሪፍ ላይ ነው ያለው ልረፍ በቃ እያሉ ነበር። ቆይ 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 አንዴ ማለቴ ያው አንተ እስካሁን ድረስ ከኔ ታካሚ ስትወስድብኝ ነበረ፣ ግን አሁን ከአንተ ደግሞ አንዲት ነርስ ልወስድብህ ነው። ዱይጉ ካሁን በኋላ ከኔ ጋር ትሰራለች፣ ከኔ ጋር ትሰራለች፣ አግባብቻታለሁ ሲለው ነበረ። መልካም መልካም እድል ይሁንልህ ብሎት ትከሻው መታ መታ አድርጎት አለፈ። በዚህ አጋጣሚ ኢሚር ደረጃውን እየወጣ ወዲያው ነበረ እሱ ወደ ዱይጉ ሲደውል የነበረው። አሁን ኤፍሱን በቢሮዋ በኩል በበረንዳው ወጣ ብላ አየር እየወሰደች ነው። ድንገት ኢሚር መጣ። ኢሚር ከመጣ በኋላ እንዲህ ጨክነሻል እንዲ አንቺ በቃ እኔን ከክሊኒኩ ለማስባረር የቻልሽውን ጥረት ሁሉ ታደርጊያለሽ ማለት ነው ሲላል ነበረ። ኢሚር ይህን ጉዳይ በተመለከተ ቃል እገባላለሁ፣ በፍጹም እንደዚህ ነገር አይፈጠርም። አንተ ለዚህ ጉዳይ ተጠያቂ አትሆንም። ገባ አይደለ? እኔማ እጅ ያለበት እመኔ ስትለው ነበር። እምነት አንቺን ላምንሽ አብጄ ነው አንቺን ማምንሽ ሲላል ነበረ። ምንድን ነው ቆይ ነገሩን አንተ በጣም እንደዚህ serious ያደረግከው እንዴ? እኔ እኮ አሁንም ከአንተ ጎን እኮ ነኝ። ምን ነክቶ ነው? ቆይ ሁሉንም ነገር አውቃለሁ፣ ከጎን ነበርኩኝ ስትለው ነበረ። አድረገልኝ ልንገርሽ፣ እዚህ ክሊኒክ ውስጥ ወይ አንቺ ወይ እኔ እንቀራለን፣ ከሁለት አንዳችን መወገድ አለብን። ገባሻ? ይሄ ደግሞ እኔና አንቺ ጥርስ ለጥርስ የምንፎካከርበት ነው እያላን ነው። ለምን ነገሮች እንደዚህ እንደምታከብድ አልገባኝም፣ ግን በዚህ ጉዳይ ተጠያቂ አትሆንም፣ ሀሳብ አይግባ፣ በሌላ ጉዳይ እንፎካከራለን፣ ይህን ግን ስትለው ነበር። ድንገት ወንድሙ የደወለለት ጂም እየደወለለት ምንድን ነው ብሎ ስልኩን አነሳ። ወንድሜ እባክህን አደጋ ደርሶብኝ ነው ሲለው ነበር። የምን አደጋ ይለዋል። በዚህ አጋጣሚ ቦታውን እንዲነግረው እየጠየቀው ሲንቀሳቀስ ኤፍሱንም ቶሎ ብላ ስትከተለው ነበረ። ሽሪን ከክሊኒኩ ጀርባ የሚገኘው ሬስቶራንት ውስጥ ተቀምጣለች። ቀን አካባቢ እዛ ቁጭ ብላ አንድ ሰው እየመጣ ይኸውልሽ sister፣ እኔ ኪሎ ቀንሳለሁ፣ ስፖርት ስሰራ ሳቆመው ጨምራለሁ። የኔ ነገር መጨመር መቀነስ መጨመር መቀነስ፣ ባለፈው ብቻ 8 ኪሎ ነው የጨመርኩት። ምንድን ነው ማድረግ ያለብኝ እንዴ? አሁንማ ምግቦችን ሁላ እኮ እየመረጥኩኝ ነው፣ ግን ውፍረቴ ሊቀንስ አልቻለም ሲላል ነበር። ታዲያ እኔ ምን ይመለከተኛል እንዴ? ክሊኒክ መተህ ታከም ከፈለክ፣ እኔ ነጻ ምክር ለማንም አልሰጥም፣ ዞር በል በቃ ስትለው ያሸር መጣ። ከመጣ በኋላ በቃ ሌላ ሌላ ነገሩን ደበላለቀችው። መቼ ነው ግን እሷን ያገባዋት? መቼ ነው እሷ ከእሷ ጋር ትዳር የመሰረትኩት? አሁን በመጨረሻም በቃ እንድንፋታ ሆኗል ሲላ ነበር። ተፋታችሁ cheers ና ወንዳታ ብላ cheers ስትለው ነበር። እንደዛ አይደለም እንደዛ አይደለም፣ አንድ ቤት ውስጥ ብንሆንም አልጋ ለይተናል፣ የምንጠቀምበትን እቃ ለይተናል። በቃ እሷ በእኔ እቃዎች አትጠቀምም፣ እኔም እንደዛው። ምን ማድረግ ይሻላል ሲላል ነበር። ይሻላል ባክ ይሻላል፣ ትንሽ ቆየት ብላችሁ ደግሞ ፍቺ ትፈጽማላችሁ፣ አትፍራ ስትለው ነበር። እንዴ አንቺ ግን ምንም ርህራሄ ቅንነት የለሽም እንዴ እያላት ታነር መጣ። ውዶች ምንድን ነው ቅድም ክሊኒክ ውስጥ እየተካሄደ የነበረው ምንድን ነው? ዶክተሮቹ እርስ በርስ የሚባሉት ምንም እየገባኝ እኮ አይደለም ሲላቸው ነበረ። ከዛ ስለ ኤፍሱን አንዳንድ ነገር እየነገሩት፣ በአንድ በኩል ደግሞ ኢሚር መኪና ውስጥ እየገባ ኤፍሱን ተከትለው መኪና ውስጥ ገባች። ምን ልታረጊ ነው ሲላን ነበር። ንዳው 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 እንዴ ወንድም አደጋ ደረሰበት አንዴ ስትለው ነበር። ታዲያ ጂም እኮ የኔ ወንድም እንጂ አንቺ ወንድም አይደለም ምንድን ነው ሲላን ነበረ። እኔ ለጂም ብዬ ነው የሚሄደው ኢሚር፣ አንድ ነገር ልንገርህ፣ ስራ ሌላ ነው፣ የግል ህይወት ሌላ ነው። ገባህ አይደለ? በቃ እኔ አሁን በቅንነት ነው ሰብአዊነት ተሰምቶኝ ነው ወደ ቦታው የሚሄደው። ምናልባት ልረዳው እችላለሁ። ጣቢያ አይደል እንዲ ያሉት ንዳው በቃ አታርፍድ ስትለው ነበረ። እየሳቀባት ሁለቱም ጉዞ ጀመሩ። ከደቂቃዎች በኋላ ጂም ያለበት ቦታ ደረሱ። ቡርጁ ፊቷን አዞራ ስልክ እያወራች ነበረ። እስካሁን ድረስ ኤፍሱን አላየቻትም። ምንድን ነው ደህና ነህ አይደለ? ምንም አልሆንክማ ብሎ የወንድሙን ሁኔታ እየጠየቀ ነበረ። ጂም ምንም አልሆነም። ምንድን ነው ታዲያ ይሄ ምንድን ነው መኪናውን ምንድን ነው ያደረግከው ብሎ ጠየቀው። ወንድሜ በቃ የሆነ ነገር መሀል መንገድ ገብቶብኝ መሪው ዞር አለብኝና ተጋጨው ሲለው ነበረ። ነው አልከፍልም፣ ይኸውልህ 5 ሳንቲም አልከፍልም፣ ካሁን በኋላ ያንተ ነገር አይመለከተኝም እያለው ነበረ። በዚህ አጋጣሚ ኤፍሱን ደግሞ ተረጋጋ ኢሚር እያለችው ቡርጁ ድንገት ዞር አለች። ቡርጁ ዞር ስትል ቡርጁ እዚህ ምን ታደርጊያለሽ ብላ ኤፍሱን እየጠየቀቻት ነው። ምን ከእሱ ጋር ነበርኩኝ ኮሌጅ አንድ ላይ እየሄድን መኪናው እንደዚህ ሆነ ስትል ነበረ። አሃ ለዛ አሁን ገና ለምን ደወልክልኝ ገባኝ፣ ለገንዘብ ብለን የደወልክልኝ፣ እኔ ግን አያገባኝም እንደፈለግኩን እሺ አይመለከተኝም እያሉ ነበረ። በቃ ይሄ ነገር ድጋሚ አይፈጠር፣ በቃ እንሂድ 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 እየተባባሉ መኪና ውስጥ ገቡ። ኤፍሱን ኢሚርን ተረጋጋ በማለት ተጠምዳለች። አሁን ሰርፒል ከካያ ባሏ ጋር የተነሳችውን ፎቶ በመቀስ እየቆረጠች ነው። ሁለቱን በመቀስ እየቆረጠች እየለያየች በጣም እልህ ውስጥ ገብታ ነበረ። በዚህ አጋጣሚ ካያ በሩ አልከፈተልህ ስላለው በር ገንጣይ ጠርተዋል። በሩን ቶሎ ብለው ለመክፈት እየሞከሩ ናቸው። ይቅርታ አድርግልኝና ወንድሜ ይሄ በር በቀላሉ አይከፈትም እያለው ካያ ግን ሞክር ትንሽ ይለዋል። እነ ሰርፒል ድምፅ ሰሙ ወደ በሩ። ምንድን ነው ምን እያረጉ ነው መቤት ስትላ ነበር ሰራተኛዋ የተር የሆነ ነገር ሊያደርጉ ነው የራሳቸው ጉዳይ፣ እስኪ ወንድ ከሆኑ በሩን ይክፈቱት ትላለች በእልህ። በዚህ አጋጣሚ ይኸውልህ ወንድሜ በሩን ከከፈትኩት ገንጥዬ ነው ልከፍተው የምችለው፣ ይሄ ማለት ደግሞ በሩ ከጥቅም ውጭ ይሆናል ሲለው ነበር። ነው ገንጥለው ችግር የለም ሲለው ነበረ። ከዛ በቻለው አቅም እየቀጠቀጠ ቤቱ በአንድ ጊዜ በጩኸት ተሞላ። አሁንም ቢሆን ሰርፒል እየተጨነቀች ነበረ። እነ ሽሪን ተረጋግተው ከዚህ በኋላ ምንድን ነው የሚሆነው እየተባባሉ ሲያወሩ ድንገት ጉልደን መጣች። ጉልደን አብራቸው ተቀመጠች። ምቴ ብቻውን ራቅ ብሎ ተቀምጠዋል እና ከኛ ጋር ተቀመጥ ሲሉት ደብሮት ብቻውን ራቅ ብሎ ተቀምጠዋል። ቢኑር መጣች። ቢኑር ከሱ ሳትርቅ ተቀመጠች። ቢኑር መታለች። ቢኑር ከመጣች ኤፍሱን ትመጣለች። ሁለቱ ያው እጅና ጓንት ናቸው እየተባባሉ እነ ሽሪን ያወራሉ። ከዛ ሳርፕ መጣ። ቢኑርን ጓደኛሽ አትመጣም እንዴ ሲላን ነበረ። ገና ካሁኑ ነበር ሳርፕ ከኤፍሱን የአይን ፍቅር የያዘው። በዚህ አጋጣሚ ምነው ኤፍሱን ናፈቀች እንዴ ስትሎ ነበረ። ኧረ ሌላ ነገር ሌላ ነገር አትበይ ይሰማል ሰውዬ እያላት ከእሷ ጋር ያወራል። ከዛ ለምቴም ለሁለቱም የሚጠጣ ነገር እያቀረበላቸው ነው። ከደቂቃዎች በኋላ ኢሚር እንዲሁም ኤፍሱን መጡ። ከመጡ በኋላ ሁለቱም ራቅ ብለው ተረጋግተው ተቀመጡ። አይኔ ነው ሁለቱም ተረጋግተው እኮ ተቀመጡ፣ ታረቁ መሰለኝ እየተባባሉ ማውራት ጀመሩ። አሁንም ቢሆን ነሽሪን በዚህ አጋጣሚ ጂም እንዲሁም ቡርጁ ደግሞ መጡ። እንዴ ይሄ የኢሚር ወንድም አይደል እንዴ ደግሞ አጠገብ ያለችው ሴት ማናት እየተባባሉ ነበረ። ይኸውልሽ ኤፍሱን እባክሽ ላክስቴ ምንም ነገር እንዳትነግሪያት ስላታለች። ቡርጁ ዞር ብላ ኧረ በጭራሽ እንደዚህ የሚባል ነገር የለም፣ ሁሉንም ነገር በግልጽ ነው የምንነግሪያት፣ እኔ ምንም ድብብቆሽ አልወድም ስትላት ነበር። አዎ ኤፍሱን እንዲህ ናት፣ ድብብቆሽ አትወድም፣ ሚስጥር አትወድም እያለ ኢሚር መናገር ጀመረ። ነው በነገራችን ላይ ኢሚርም አይወድም። ኢሚር በጣም ቅን፣ ሁሉንም ነገር ፊት ለፊት የሚናገር ሰው ነው እያለች ሁለቱ እንደዚህ በኮድ እየተተራረቡ ነበረ። ድንገት ሳርፕ የሬስቶራንቱ ባለቤት መጣ። ከመጣ በኋላ ምን ሊምጣላችሁ ብሎ ሊያስተናግድ ነበር። ድንገት የእሱን ሰራተኛ ቡርጁን ያያት። ቡርጁ ምን ሆና ነው ዛሬ ስራ ያልመጣችሁ ብሎ ራሱን እየጠየቀ አሁን ሲያገኛት ቡርጁ ምን ችግር አለ እንዲህ እያለ ነበረ። እሷ ግን ተደብቃ ፊቷን እየሸፈነች ነው። አጠገቧ ጂም አለ ገባው። ስለዚህ ምን ላምጣልሽ ብሎ የእሱን ሰራተኛ እየታዘዘ ነበረ። እሷ ምንም እንደማታውቅ ሆና የሚበላ ነገር አብራቸው ስታዝ ነበረ። ኢሚር አልበላም ብሎ ትቷቸው ሄደ። እዛው አካባቢ ተቀምጦ ነበር ራቅ ብለው። በመጨረሻ ማታ ላይ በሩ ተገነጠለ። ካያ በሩን ገንጥሎ ገባ። ስሚ ይሄ የእኔ ቤት ነው፣ እሺ ቤቴን ትቼ የትም አልሄድም እያላ ነበረ። እንኳን ደህና መጣህ አቶ ካያ ትሏለች። እሷ በእልህ ሰዓቱ ሄዶ በጣም መሽቷል። እሱን በዚህ አጋጣሚ ጂምን በቃ አይዞህ እያለችው ነበረ። በዚህ አጋጣሚ ይኸውልህ ወንድምን እንዳፈረው እሺ ካለችው በኋላ ግን እኮ እማዬና አባዬ እያላት አዋ እውነትህን ነው ተደበቅ እሺ ቤት እንደገባ አልጋ ስር ሄደህ ተውሸቅ ስትለው ነበረ። ብዙ ነገር ከመከረችው በኋላ ከዚህ በኋላ እንዲጠነቀቅ እሱም እየሄደ በአንድ በኩል ሳርፕ እንዲሁም ኤፍሱን ተገናኙ። በዚህ አጋጣሚ እሱ የተለየ የሆነ ስሜት ፊቱ ላይ ይነበባል። ነገር ግን እሷ ምንም የሚገባት አልሆነም። በዚህ አጋጣሚ ኤፍሱን በልበቃ ደህና ደር ብለው እየወጣች ነው። ኢሚርም ብትሆን እሷ ስትወጣ እያያን ነበረ። አሁን ብቻውን ተቀምጦ እየጠጣ ነው። በድንገት ጉልደን አጠገብ መጣች። እነ ሸሪንም ቢሆን እነ ያሸረን ትተዋቸው እየሄዱ አሁን ከሞላ ጎደል ክሊኒኩ ባዶ ሆኗል። ኢሚር ፍዝዝ ብሏል። ሳርፕ ወደሱ ቀረበ። ኢሚር እዛ ጋ ያለችው ልጅ ትታያለች። በጣም 10 ጊዜ እያየች ነው። በጣም እያስተዋለች ነበረ። ምንድን ነው ኢሚር እንደ ድሮ እኮ አይደለም እኮ ምን ሆነ ነው ወይስ ፍቅር ያዘ? ልጅቷ ከቅድም ጀምሮ አይኗ ሲንከራተት ነበር፣ የሆነ ነገር አድርግ እንጂ ሲለው ነበረ። ኢሚር ግን የምን ፍቅር? ፍቅር ምንድን ነው? ፍቅር እኮ ማለት እኮ አይምሯችን ውስጥ አንዳንድ ኬሚካሎች ይመነጫሉ። ከዛ ውጭ ምን አዲስ ነገር አለው? ፍቅር fake ነው እባክህ ብሎት ቀጥታ ወደ ልጅቷ ተጠጋ። እሷን እየተግባባ ነው። ጉልደን ትበሳጫለች፣ ጉልደን ትቀናበታለች። ተናዳ እየሄደች ነው። ጂም ወደ ቤት እየመጣ ነው። ወደ ቤት ሲመጣ የአባቱን ልብስ በር ላይ ያገኘው። እናትና አባቱ ሲጨቃጨቁ ተደብቆ ወደ ውስጥ ገባ። አሁን ሰርፒ በፍጹም አልተውክም ካልነገርከኝ እያለችው ነው። የሴትዮዋን ስም ንገረኝ አለበዚያ በፍጹም እኔ እናንተ አንላቀቅም እያለችው፣ በአንድ በኩል ምቴና ያሸር ተገናኝተው ነበር። ድንገት ማውራት ጀመሩ። ምቴ ምንድን ነው ያደረግከው? ባይገርም ኢሚር እኮ የአንተ የክፍል ልጅ እኮ ነበረ። ለምን እንደዚህ ታደርጋለህ? ጓደኛ አልነበር እንዴ? ለምን በዚህ ልክ ትፎካከሯለህ? ሲለው ነበረ። አልተፎካከርኩትም፣ ነገር ግን ስማ፣ እኔ ነበርኩኝ በጣም ጎበዝ ተማሪ። የእኔ ውጤት አሁንም የሱን ውጤት ይበልጠዋል። አስተማሪዎቹን በጣም ነበር የሚወዱ። ኢሚር እኔን የሚበልጠኝ በራስ መተማመኑ ነው። ስለዚህ አሁንም ቢሆን ከሱ ጋር መሽቀዳደሜን አላቆምም እያለው ነበረ። ኢሚር ልጅቷን ቤት ይዟት መጣ። አብሮ ምርጥ ጊዜ ሊያሳልፉ ቤት ይዟት ከመጣ በኋላ ቤት ደስ ይላል ስትለው ነበር። አመሰግናለሁ እያለ መጠጥ እየሰጣት ነው። እስኪ በር ላይ ተቀምጠን አንዳንድ ነገር እናውራ እያለ ነበረ። እሷ ግን እዚህ ይሞቃል ቤት፣ ሁሉንም ነገር ትተን ለምን ወደ ጉዳዩ አንገባም ስትለው ነበረ። ወደ እሷ የጠጋችው እሱም አዎ ይሻላል ደስ የምትይ ልጅ ነሽ እያለ ወገቧን እየያዘ ወደ ከንፈሯ እየተጠጋ ድንገት የጩኸት ድምፅ ይሰማል። ምትጮህ ኤፍሱን ናት። ኤፍሱን በዚህ አጋጣሚ ራቅ ባለ ድምፅ ኧረ እባክህ እባክህ እንዴት እንደዚህ ልታረግ ቻልክ እያለች እያወራች ድንገት ነበረ የኢሚር ጆሮ ውስጥ ጥልቅ ያለ። ደሞ ይህች ልጅ ከማን ጋር እንዲህ የምትጫጫው እያለ ነበረ። ወደ በረንዳው ጠጋ ሲል ኩባያ እየተወረወረ ነበረ በመስኮት። በዚህ አጋጣሚ የማትረባ ሰው ነህ የማትረባ ነህ እያለች ኤፍሱን በጣም ስሜት የሆና ስትጮህ ነበረ። ኧረ ኧረ ይህች ልጅ ምን ሆና ነው እያለ እንዴ አንተ ምን ይመለከታል ተዋት በቃ እሷ እንዴ ስለ ጎረቤት ምን ያገባል ኢሚር እኔ እናንተ ምሽታችንን ልናሳምራ እንዴ ነው ምን ያገባናል ስትለው ነበረ። ቆይ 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 አንዴ ቆይ አንዴ መጣሁኝ ብሏት ቀጥታ ወደ ኤፍሱን ቤት እየመጣ ነበረ። ኢሚር ወደ ኤፍሱን ቤት እየቀረበ በመጣ ቁጥር ጩኸቱም እየበረታ ነበር። ሩጥ ሩጥ ሩጥ፣ ምን አይነት ሰው ነው አይሮጥም እንዴ ምን ሆኖ ነው ይህ ልጅ እያለች ነበር። እሱም በድንገት ወደ ውስጥ እየገባ የነበረው ይሄ ጨዋታ ማብቃት የለበትም፣ ይሄ ጨዋታ ማለቅ የለበትም እንዴ እነዚህ ሰዎች እግር የላቸውም እንዴ እያለች ነበረ። ኢሚር ወደ እሷ ቀረበ። ኤፍሱን ኤፍሱን ምን ሆነሽ ነው ምን ሆነሽ ነው እያላት ነበር። ቁጭ በል ቁጭ በል ቁጭ በል ጣትን እንደዚህ አድርግ፣ ይኸውልህ በአስቸጋሪ ሁኔታ ውስጥ ነው ክለቡ የሚገኘው፣ የሆነ ነገር መፈጠር አለበት። ይሄ ደግሞ እግር የለውም እንዴ በቃ ወይ ተጫውቶ ወይ ውጣ፣ ምን አይነት ሽማግሌ የሆነ ተጫዋች ነው እያለች ነበረ። ተቀመጥ ተቀመጥ፣ ይኸውልህ አዎ አዎ የሆነ ነገር መሆን አለበት። ፔናልቲ ፔናልቲ ጠልፎታል። አዎ ዳኛው ፔናልቲ ሰጠ። ምታው ምታው፣ አሁን መግባት አለበት። እንዴ አንተ እጅህ ለምን ፈታ? እንደሱ ቋጥር፣ ጣትን እንደሱ ቋጥር። ይኸውልህ እድለኞች ከሆነ ነው ኳስ የሚገባው። ሊመታው ነው ሊመታው ነው፣ መታው ገባ ብላ ዘላ ላይ ላይ እየወጣችበት ነበረ። እላዩ ላይ ስትወጣበት እንዴ ምን ሆኜ ነው ምን እየተካሄደ ነው ብላ እየጠየቀችው ነበረ። እኔ እንጃ ዘለሽ ላይ ላይ ወጣሽብኝ እያለ ነበር። ኧረ ኧረ ግን እኮ ጎሉ እኮ ገብቷል፣ ጎሉ ገብቷል፣ yes እያለች መደሰት ጀመረች። ጨዋታው በቃ አዎ የምወደው ክለብ አሸነፈ፣ የምወደው ክለብ አሸነፈ፣ ዛሬ ምሽቴ ሊያምር ነው እያለች ነበር። ቆይ አንቺ ኳስ ታያለሽ እንዴ እያላን ነበረ። አዎ በደንብ ነው ማየው፣ ከልጅነቴ ጀምሮ በጣም ነበር የምወደው። 2 ደቂቃ አለ የሆነ ነገር ላምጣ ለአንተ surprise አለኝ ስትለው ነበረ። ከዛ ውሃ ልታመጣለት ዞር አለች። አሁን ካያ የሰርፒልን ነገር ለመረዳት እየሞከረ ነው። ሁለቱም በውጭ በኩል ተቀምጠው ነበር። አጠገቧ ሆኖ በእግሩ ነካ እያረጋተ ምንድን ነው ሲላን ነበር። በዚህ አጋጣሚ ሁሉንም ነገር ልንገርህ ማስበው ስትለው ነበር። ንገረኝ እሺ ማለቴ እርግጠኛ ከሆንሽ ይህን ያህል ስማግጥብሽ እርግጠኛ ከሆንሽ በቃ ንገረኝ ማናት ሲላን ነበር። እሺ ፐርቪን ናት ስትለው ከት ብሎ ሳቀባት። ሆዱን እስከሚያመው ነበር ሲስቅ የነበረው። ፐርቪን ፐርቪን እኮ ማለት የ30 ዓመት የስራ ባልደረባዬ እንደ እህቴ እኮ ነው የማያት ሁል ጊዜ በቃ ሲላት፣ ዝም በል ዝም በል ይኸውልህ እንዴት እጇን ስትይዝ እንደነበር አውቃለሁ፣ አያያዝ በሙሉ የሆነ ምልክት አለው ስትለው ነበር። ቆይ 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 ማለት እሷ እኮ እዛ ሆስፒታል surgery ቆይ አይደለም፣ አይ ግን እንዴ አንቺ ስትከታተይ ነበር እንዴ ሲላት ነበር። አዎ ስከታተል ነበር፣ እንኳንም ተከተልኩ ስትለው ነበረ። እንዴ ፐርቪን አንቺ ቆይ እንዴት ነው እኔ እንደዚህ የምትጠራጠረኝ አታምኘኝም እንዴ ሲላት ነበር። አላምንህም አላምንህም ዋሽተኸኛላ ለምዬ ነው የማምንህ። ፐርቪን ከሀገር ወጥታለች ኢስታንቡል አይደለችም ስትለኝ አልነበር እንዴ? ለምንድነው ከጀርባ ብዙ ነገሮች የምታደርገው? ለምንድነው ፊት ለፊት ማትናገረው እያለችው ነበረ። በጣም ከፍቷታል። ይኸውልሽ እሷ surgery ውን እዚህ ማድረግ ነው የፈለገችው በሚስጥር በሚስጥር ማንም ሰው አያውቅም እያለ ሲያስረዳት እሷ ግን ታዲያ እኔስ ማወቅ የለብኝም ወይ ብላ አሁንም ስታፋጥጠው ነበረ። በፍጹም የማትያዝ የማትጨበጥ ሆነችበት። ካያ በጣም እየከበደችው ነበረ። በአንድ በኩል ኢሚር ያመጣትን ሴት ትቶ አሁን ከኤፍሱን ጋር የሚገርም ጊዜ እያሳለፈ ነበረ። ወይን ይዛ መታ ፊት ለፊቱ ተቀምጣ ትበላለህ ስትለው አይ አይ በቃኝ አንቺ ብዪ እያላት ተቀምጣ እየበላች፣ ቅርብ ጊዜ ፊቱን surgery የሰራችው የኳስ አሰልጣኝ መጥቶ በቴሌቪዥን መግለጫ እየሰጠ ነበረ። ይህን እንስማና እናንተ ተቀመጥ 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 እያለችው ነበረ። ኳሱን በተመለከተ አንዳንድ ነገሮች እያወራ በዚህ አጋጣሚ ፊቱ እንዴት እንደጠራ በቴሌቪዥን ሲያዩ ደስ እያላቸው ነበረ። ኢሚር ገርሞት የኤፍሱንን ነገር እየተከታተለ ነው ያለው። አንቺ ግን የምትገርሚ ሰው ነሽ እያለ አሁንም እየታዘባን ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት ወደ እናንተ የቀረበው ወደድኩ ድራማ ይህን ይመስል ነበረ። ተከታዩን ክፍል በሚቀጥለው ቀን ወደ እናንተ ይዤ የምመጣ ይሆናል። አሁንም like ና comment ማድረጋችሁን እንዳትርሱ። በያላችሁበት መልካም ጊዜ እመኛለሁ።